ሰላም የተወደዳችሁ ቤተሰቦቼ፣ ዛሬ ጉሬዛ ቲዩብ እስካሁን ድረስ ምን እንደሰራ ከዚህ ላይ ቀጥታ search እያደረግኩ አሳያችኋለሁ። የ6 ወር ሪፖርት እንደማለት ነው የዛሬው ቪዲዮአችን። YouTuber ከሆናችሁ መጨረሻ ላይ ሁለት ጠቃሚ ሶፍትዌሮችን እነግራችኋለሁ። አብራችሁን ቆዩ። በቀጥታ ወደ Chrome እንገባለን። ከዛ Chrome ከገባን በኋላ YouTube search እናደርጋለን። YouTube ከገባን በኋላ ጉሬዛ ቲዩብ ብለን እንጽፍና search እናደርጋለን ማለት ነው። ከዛ ጉሬዛ ቲዩብ የሚል አማራጭ ይመጣልናል። እንግዲህ የምታዩት የመጀመሪያ ቪዲዮ ነው። ከ6 ወር በፊት የተለቀቀ ነው። ከስሩ ያለችውን የጉሬዛ ቲዩብ icon እሷን click እናደርጋታለን። ከዛ በቀጥታ ወደ ጉሬዛ ቲዩብ ዋናው ቤት ያስገባናል ማለት ነው። እንደምታዩት አርብ ማታ 3 ሰዓት ላይ አዳዲስ ቪዲዮዎች ይለቀቃሉ። ማክሰኞ ማታ 3 ሰዓት ላይ አዳዲስ short ቪዲዮዎች እለቃለሁ ማለት ነው። Videos የሚለውን ወይም ቪዲዮዎች የሚለውን አማራጭ click እናደርገዋለን። ከዛ በኋላ እዚህ ታች ያሉት ቪዲዮዎች ሁሉ የተሰሩ ናቸው ማለት ነው። በዚህ በ6 ወር በሳምንት አንድ ቪዲዮ ይለቀቃል ማለት ነው። እያንዳንዳቸው ቪዲዮ ስንት እይታ እንዳላቸው የሚያሳይ ነው። እነዚህ ሁሉ ቪዲዮዎች እንደ እግዚአብሔር ፍቃድ የተሰሩ ናቸው ማለት ነው። Short ላይ ደግሞ ስንት short ተጭነዋል፣ እያንዳንዳቸው ምን ያህል እይታ አላቸው የሚለውን አሳያችሁና ወደ YouTube Studio እንሄዳለን ማለት ነው። እሺ፣ short ላይ ስንገባ የምታዩቸው ተጭነዋል ማለት ነው። ምንም እይታ የለውም ይላል ይሄ ቪዲዮ። እግዚአብሔር ሲፈቅድ ሁሉም ይሳካልና በአንድ ጊዜ እይታ አይመጣም። በጣም ነው ደስ የሚለኝ፣ ምክንያቱም ክፍተቴን ስለማይ። Wow፣ ይሄ በጣም የሚገርም ቪዲዮ 574 ሰዎች አይተውታል። እንግዲህ ክቡራን ቤተሰቦች፣ እንደምታዩት 46 ቪዲዮዎች ሰርቻለሁ። ያለኝ የ subscriber መጠን ግን 118 ብቻ ነው። ከኔ ድካም አንጻር በቂ አይደለም። የሚያረካችሁን የሚያስደስታችሁን ስራ ይዤላችሁ እንዳልቀረብኩ ስለሚሰማኝ ራሴን አሻሽዬ ለመምጣት እሞክራለሁ። ስለምታደርጉልኝ ነገር ሁሉ በጣም አመሰግናለሁ። አሁን በቀጥታ ወደ YouTube Studio ልውሰዳችሁ። YouTube Studio ለመሄድ እዚች ጋ ያለችውን የቻናሉን logo click እናደርገዋለን። ከዛ በኋላ YouTube Studio የሚለውን click እናደርጋለን። Channel dashboard ነው እንግሊዝኛ የሚለው፣ ወደ አማርኛ አድርገዋል። እንግዲህ ይሄ ቪዲዮ ይዩት። የመጀመሪያ 16 ሰዓት ከ1 ደቂቃ ከተለመደው አንጻር ሲነጻጸር ይላል። ምንም እይታ የለውም። እንደምታዩት የእይታ ደረጃ አሰጣጥ የሚላለው እይታዎች 0 ነው። አማካኝ የታየው 0 ነው። መውደዶች ወይም like 0 ነው። ምንም ማድረግ አይቻልም። እንኳን አይደለም 16 ሰዓት፣ 16 ዓመት ባይታይልኝ እኔ ግን ቪዲዮ መስራቴን አላቋረጥም። ይሄ ቃሌ ነው። ደግሞ አቅሜን እያሳደግኩ ሲሄድ ታዩኛላችሁ። እንግዲህ እስካሁን 5000 አካባቢ እይታዎች አሉት። ይህን ካሳየኋችሁ content ወደሚለው እናልፋለን። በምንድን ነው የምታገኙኝ፣ በምንድን ነው የምታዩኝ የሚለውን ለማሳየት ያህል ነው እዚህ ያመጣኋችሁ። የአሰሳ ባህሪያት ይላል 36.4። Shorts feed የሚለውን ነው፣ shorts ምግብ የሚለው 18%። በቴሌግራም፣ በፌስቡክ፣ በሌሎችም የ social media account ኦቼ post አድርጌላችሁ ያንን link ተከትላችሁ ወደ YouTube መጥታችሁ ያያችሁት ማለት ነው። 16% ነው። የሚመከሩ ቪዲዮዎች ይለናል። የሚመከሩ ቪዲዮዎች ማለት ምን ማለት ነው? የሆነ ሰው ቪዲዮ ስር የኔ ቪዲዮ ሲመጣ ማለት ነው። Okay፣ ይህም አለ ብሎ ተመልካች click ሲያደርገው ማለት ነው። እሱ 10.7% ነው ማለት ነው። የአጫዋች ዝርዝር ማለት playlist ማለት ነው። Playlist ኦቹ ደግሞ 6.5% ድርሻ አላቸው ማለት ነው። ሌሎች ደግሞ 12.5% ይሆኑና አጠቃላይ ከየት አይታችሁ ከምን አይታችሁ እኔን እንደምትከታተሉኝ የሚያሳይ ነው ማለት ነው content። በመቀጠል ወደ ታዳሚዎች እዚህ ጋር ስንመጣ ከፍተኛ ጂኦግራፊዎች ይላል። ከፍተኛ ጂኦግራፊ ማለት የት ሀገር ነው የኔን ቪዲዮ የሚያዩት፣ የት ሀገር ያሉ ሰዎች ናቸው የሚለውን እናት ሀገር ኢትዮጵያ 24% ድርሻ አላት። ኦ United States 9.9%፣ አሜሪካ ውስጥ ያላችሁ የኔን ቪዲዮ የምታዩ እህት ወንድሞቼ በጣም ከልብ አመሰግናለሁ። በእውነት በጣም አመሰግናለሁ። በርቱልኝ። አሁንም ሌሎች ቪዲዮዎችን በማየት። ፈረንሳይ 3.4። Wow፣ ፍራንስ ያላችሁ ዘመዶቼ፣ ወገኖቼ፣ ቤተሰቦቼ በጣም ከልብ አመሰግናለሁ። እግዚአብሔር ይስጥልኝ፣ ባላችሁበት ይጠብቃችሁ። በጣም ነው የማመሰግን። Wow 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 wow። ከዛ ኢራቅ አሉ፣ የመን አሉ። እነዚህ ሁሉ የት ሀገር ሆነው የኔን ቪዲዮ እንደሚያዩ የሚያሳይ ነው። በጣም ከልብ አመሰግናለሁ። ይሄ ነው በቃ የሚያነሳሳን እኮ። ተመዝጋቢዎች ወይም subscribe አድርጋችሁ የኔን ቪዲዮዎች የምታዩ ድርሻችሁ ስንት እንደሆነ ታውቃላችሁ? 91.5% እናንተ ናችሁ የኔን ቪዲዮ የምታዩት።
በጣም ደስ ይላል በእውነት። ቪዲዮዎችን የምታዩልኝ፣ የምታበረታቱልኝ፣ comment የምትጽፉልኝ፣ like፣ share የምታደርጉልኝ የጉሬዛ ቲዩብ subscriber ኦች እጅግ ከልብ የመነጨ ምስጋናዬን አቀርብላችኋለሁ። ክብረት ይስጥልኝ። በመቀጠል ወደ ጾታ እንሄድና ሴት 0% ምን እንደሆነ እስቲ በዚህ ለምን የኔ ቪዲዮ ሴቶች እንደማያዩት አልገባኝም። ይህን እንድረዳ እግዚአብሔር ጥበቡን ይስጠኝ። ወንዶች ግን በጣም ከልብ አመሰግናለሁ። 100% ወንዶች ያዩኛል፣ ይከታተሉኛል ማለት ነው። ከእድሜ አንጻር ስናይ ደግሞ ከ25 ዓመት እስከ 34 ዓመት ድረስ 100%። እህቶቼ ምን እንዳደረግኳችሁ ባላቅም ግን comment ላይ እስቲ ጻፉልኝ። እናንተን የማያስደስት ቪዲዮ እየሰራሁ እንደሆነ ስለተሰማኝ ወይም ደግሞ ያጠፋሁት ነገር ካለ ባካችሁ ንገሩኝ። ሴቶች ቅመም ናቸው እና ባካችሁ እናንተን ትቼ መሄድ ስለማልፈልግ ለእናንተ የሚመጥን ቪዲዮ እንድሰራላችሁ እስቲ comment ላይ አሳውቁኝ። በመግቢያ ላይ ሁለት ጠቃሚ ሶፍትዌሮችን እነግራችኋለሁ ብያችሁ ነበር። አሁን ሰዓቱ ደርሷል። የመጀመሪያው ሶፍትዌር Camtasia የሚባል ሶፍትዌር ነው። Camtasia የሚባለው ሶፍትዌር ምንድነው የሚያደርገው? Screen record ያደርጋል። ይህ ያያችሁት ቪዲዮ ወይም channel analytics እሱን የሰራሁት በዚህ Camtasia በሚባለው screen record ስለሚያደርግ በእሱን የሰራሁት። Tutorial ላይ ትኩረት የምታደርጉ፣ tutorial የምትሰሩ ሰዎች screen record ስለሚያደርግላችሁ ብትጠቀሙበት በጣም ውጤታማ ትሆናላችሁ ብዬ አስባለሁ። ሶፍትዌሩን እንዴት ነው የማገኘው ካላችሁ Get Into PC ብላችሁ search ታደርጋላችሁ። ከዛ በኋላ ይህንን ሶፍትዌር Camtasia ብላችሁ ትጽፉና search ታደርጉታላችሁ። ከሚመጣላችሁ አማራጭ ውስጥ በ size በ RAM ስለሚገድብ ለእናንተ ኮምፒውተር ምቹ የሚሆነው የትኛው ነው የሚለውን ትመርጡና እዛው ላይ ሶፍትዌሩን download እያደረጋችሁ እንዴት install እንደምታደርጉትም ቪዲዮ ስላለ እሱን ትጭናላችሁ ማለት ነው። ሁለተኛው ጠቃሚ ሶፍትዌር ምንድን ነው ካላችሁኝ፣ የምትቀርጹበት device ኣችሁ እየሞላባችሁ የተሳቀቃችሁ ሳትፈልጉ ቪዲዮ እያጠፋችሁ ሌላ ቪዲዮ የምትቀርጹ ሰዎች ካላችሁ HandBrake የሚባል ሶፍትዌር አለ። ይህን ሶፍትዌር ብትጠቀሙ በጣም የተሻለ ነው። ምንድነው የሶፍትዌር የሚያደርገው ካላችሁ፣ የቀረጻችሁትን የቪዲዮ size ጥራቱን እንደጠበቀ size ኡን ብቻ ቀንሶ የሚሰጣችሁ ሶፍትዌር ነው ማለት ነው። ይህን ሶፍትዌር HandBrake ብላችሁ search ብታደርጉት በቀላሉ ማግኘት ትችላላችሁ። እስካሁን ድረስ አብራችሁኝ ስለቆያችሁ ከልብ የመነጨ ምስጋናዬን አቀርብላችኋለሁ።